እንደ አውሮፓውያን አቆጣጠር በ2008 ሚስ ቱርክን አሸንፋለች። በተመሳሳይ ዓመትም ታህሳስ ወር ላይ በደቡብ አፍሪካ ጆሃንስበርግ በተካሄደው ሚስ ወርልድ በተሰኘው ውድድር ላይ ተሳትፎ አድርጋለች። ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ለዛሬ በመልሕቅ ድራማ የምናውቃትን ዴሪን ወይም በትክክለኛ ስሟ ሌይላ ሊዲያ ቶክቱል የህይወት ታሪክ በጥቂቱም ቢሆን ወደ እናንተ የምናደርስ ይሆናል። ከሁሉም በፊት ግን like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። በተጨማሪም comment ላይ ስለ ዴሪን የተሰማችሁን መግለጽ፣ መጻፍ እንዲሁም መናገር ትችላላችሁ። በመልሕቅ የምናውቃት ዴሪን ወይም ሌይላ ከወላጅ አባቷ ሀሩንና ከጀርመናዊት እናቷ ጥቅምት 29 ቀን 1989 በርሊን ጀርመን ውስጥ ተወለደች። የመጀመሪያ ደረጃ ተማሪ እያለችም ከትምህርቷ ጎን ለጎን የፒያኖና የቫዮሊን የሙዚቃ ትምህርት ወስዳለች። የመጀመሪያ ደረጃ ተማሪ እያለችም ከትምህርቷ ጎን ለጎን የፒያኖና የቫዮሊን የሙዚቃ ትምህርት ወስዳለች። የ high school ተማሪ እያለችም በ modeling ዘርፍ ተሳትፎ ማድረግ ጀመረች። ታዲያ ትምህርቷን ከጨረሰች በኋላም ሙሉ በሙሉ በሚባል ሁኔታ ፊቷን ወደ modeling አዞረች። ይህች መልከ መልካም ተዋናይት ትምህርቷንም ችላ አላለችውም ነበር። ወደ ኢስታንቡል ዩኒቨርሲቲ በማቅናት በጀርመን ቋንቋ ስነ ጽሑፍ በማጥናት ዲግሪዋን መያዝ ችላለች። አሁን ላይም Turkish ን፣ እንግሊዝኛን፣ ጀርመንን ጨምሮ አቀላጥፋ ትናገራለች። በ modeling ኡ ዘርፍ ተስፋ ሳትቆርጥ በመጓዟ እንደ አውሮፓውያን አቆጣጠር 2005 ማለትም በ17 ዓመቷ በቱርክ ምርጥ ተስፋ ሰጪ modeling ንም አሸንፋለች። ከዚያም በኋላ ይበልጥ በመጣር በ2006 በቻይና በተካሄደው ሚስ ቱሪዝም ኢንተርናሽናል ላይ ተሳትፎ አድርጋ አሸንፋለች። ከ2 ዓመት በኋላም ማለትም እንደ አውሮፓውያን አቆጣጠር በ2008 ሚስ ቱርኪን አሸንፋ እንዲሁም በተመሳሳይ ዓመት አፍሪካ ጆሃንስበርግ በተካሄደው ሚስ ወርልድ ውድድር ላይ ተሳትፎ አድርጋለች። ሌይላ ወይም ዴሪን ወደ ትወናው ዓለም ለመጀመሪያ ጊዜ ብቅ ያለችው እንደ አውሮፓውያን አቆጣጠር በ2008 ኢስ ኢስ በተሰኘው የቤተሰብ ድራማ ላይ ሲሆን ከአህመት ሪፓት ጋር በመጣመር የኤርሚን ገጸ ባህሪ በመላበስ ትወናን አህዱ ብላ ጀመረች። በመቀጠልም እንደ አውሮፓውያን አቆጣጠር በ2010 ኪርሊ ቢያዝ ድራማ ላይ የሜዲስን ገጸ ባህሪ በመላበስ፣ በ2012 ካራዳይ ወይም በአማርኛ ትርጉሙ ፍርደኞቹ ድራማ ላይ የሶንጉልን ገጸ ባህሪ በመላበስ፣ በ2015 ከርሊክ አስክ የፍቅር ድራማ ላይ የኢዝን ገጸ ባህሪ በመላበስ፣ በ2016 እንደ አውሮፓውያን አቆጣጠር ታቲ ኢንቲካም ሳቅ አዘል የፍቅር ድራማ ላይ የፔሊንን ገጸ ባህሪ በመላበስ፣ እንደ አውሮፓውያን አቆጣጠር በ2017 ቡሱሄር አርካዳይ ግሊንሲክ ወይም በአማርኛ ትርጉሙ መልሕቅ ድራማ ላይ የዴሪንን ገጸ ባህሪ በመላበስ፣ እንደ አውሮፓውያን አቆጣጠር በ2008 ኪዝም የቤተሰብ ድራማ ላይ ከጉኒ ወይም ከቡግራ ጋር በመጣመር የካንዳን ገጸ ባህሪ በመላበስ፣ እንደ አውሮፓውያኑ አቆጣጠር በ2020 አያኒስ ቡዩክ ሴልኩክሉ ድራማ ላይ ከመልሕቁ ሳይንና ከጉኒ ጋር በመጣመር የኢሪስን ገጸ ባህሪ በመላበስ በድንቅ የትወና ብቃት መስራት ችላለች። ከእነዚህም በተጨማሪ አምስት የፊርማ ፊልሞችን መስራት የቻለች ሲሆን የትወና ብቃቷ 43ኛ Golden Butterfly Award በ best ነት ተመርጣ የግሏ ማድረግ ችላለች።
የፍቅር ህይወቷን ስንመለከት የ32 ዓመቷ ሌላ ወይም ዴሪን በቪሊንቲ ድራማ ላይ በመሪ ተዋናይነት ከሰራው ሲሃን ኤርኪን ጋር እንደ አውሮፓውያን አቆጣጠር ከ2016 ጀምሮ በፍቅር ለ6 ዓመታት የቆዩ ቢሆንም የጋብቻ ስነ ስርዓታቸውን ግን እስካሁኗ ደቂቃ ድረስ በይፋ አልፈጸሙም። 1 ሜትር ከ75 ሴንቲሜትር የምትረዝመውና 56 ኪሎ ግራም የምትመዝነው ሌላ ወይም ዴሪን የእስልምና እምነት ተከታይ ስትሆን ሙዚቃ ማዳመጥ፣ ጉዞ ማድረግ እንደሚያዝናናት ትናገራለች። ውድ የቃና ትኩስ ቤተሰቦች፣ ለዛሬው የሌላ ወይም የዴሪን የህይወት ታሪክ ከብዙ በጥቂቱ ይህን ይመስል ነበር። በቀጣይ ሌሎች ተጨማሪ ምርጥ ቪዲዮዎች እንዲደርሷችሁ like፣ share እንዲሁም subscribe በማድረግ የደወል ምልክቷን ተጭናችሁ all በማለት ቤተሰብ ይሁኑ። የዛሬው በዚያ በቃ። በቀጣይ የማን እንዲሰራላችሁ እንደምትፈልጉ comment ላይ ጻፉልኝ። ቻው ቻው። ቃና ትኩስ።